እኛ ያለነው በኮምፒውተር game ውስጥ ይሆን? ይህን ጥያቄ የሚያነሱት እጅግ ታዋቂና የጥንት ፈላስፎች፣ philosopher ኦችና ሳይንቲስቶች ናቸው። አሁን የምታዩት ነገር፣ የምትሰሙት ድምፅ፣ የምትነኩት ቁስ እውነተኛ ስለመሆኑ ምን ያህል እርግጠኞች ናችሁ? እውነታ ወይም reality የምንለው ነገር በአእምሯችን ውስጥ የተፈጠረ የኤሌክትሪክ ምልክት ብቻ ቢሆንስ? ታዋቂው የፊልም ተዋናይ ኪአኑ ሪቭስ በማትሪክስ ፊልም ላይ ኒዮ ሆኖ በቀረበበት ታሪክ እርሱ የኖረው በ20ኛው ክፍለ ዘመን መጨረሻ ላይ ነበር። ነገር ግን እውነታው እርሱ በኮምፒውተር ፕሮግራም ውስጥ ተኝቶ አእምሮ ግን በ game ውስጥ ነበር። ይህ ፊልም ለብዙዎች የሳይንስ ልቦለድ ሊመስል ይችላል። ነገር ግን ዛሬ የዓለማችን ታላላቅ ሳይንቲስቶች፣ philosopher ኦችና ቢሊዮነሮችን እንቅልፍ የነሳቸውን ጥያቄ እንመረምራለን። እኛ ያለነው በላቀ ስልጣኔ በተሰራ እጅግ ውስብስብ በሆነ የኮምፒውተር ፕሮግራም ውስጥ ይሆን? ይህንን ጥያቄ በአጽንኦት እንመረምራለን። ይህንን ሐሳብ ለማመን መጀመሪያ የቴክኖሎጂን የእድገት ፍጥነት መመልከት አለብን። ከ40 ዓመታት በፊት የነበሩትን የቪዲዮ game ኦች አስቧቸው። እንደ ኤሮፓውያን አቆጣጠር በ1972 የመጣው ፖንግ የሚባለው game ሁለት መስመሮችና አንዲት ነጥብ ብቻ የነበረችው በጣም ቀላል game ነበር። ያኔ ያንን ያየ ሰው ወደፊት ይህ game ከእውነታው የማይለይ ይሆናል ብሎ ቢናገር ማንም ሊያምነው አይችልም ነበር። ነገር ግን ከእውነተኛው ዓለም የማይለይ photo realistic graphics ያላቸው፣ በሺዎች የሚቆጠሩ ሰዎች ባንድ ላይ የሚጫወቱባቸው፣ ከእውነታው የማይለዩ VR virtual reality game ኦች አሉ። በ game ኦች ውስጥ ያሉት ፍጥረታት የራሳቸውን ውሳኔ የመስጠት ችሎታ AI እያገኙ ነው። አሁን ጥያቄው እዚህ ጋር ነው። የቴክኖሎጂው እድገት በዚህ እድገት ከቀጠለ ወይም በዚህ ፍጥነት ከቀጠለ ከሺህ፣ ከሚሊዮን ወይም ከቢሊዮን ዓመታት በኋላ የሰው ልጅ ወይም ሌላ ስልጣኔ ምን አይነት game ሊፈጥር ይችላል? ምናልባት የራሳቸው ስሜትና ንቃተ ህሊና ያላቸው ፍጥረታት የሚያበሩበትን ሁሉ አጽናፈ ሰማይ በኮምፒውተር መፍጠር አይችልምን? ታዲያ እዚህ ጋር በ game ውስጥ ያሉ ፍጥረታት እኛ ከኮምፒውተር ውስጥ ነን ብለው ፈጽመው አያስቡም። ታዲያ እኛ አሁን ያለንበት ዓለም ያ የላቀ game እንዳልሆነ በምን እናውቃለን? ይህንን ጥያቄ ለመመለስ philosopher ኒክ ቦስትሮም ሶስት አማራጮችን አቅርበዋል። እንደ ኤሮፓውያን አቆጣጠር በ2007 የኦክስፎርድ ዩኒቨርሲቲ philosopher ኒክ ቦስትሮም Are You Living a Computer Simulation የተባለ ጥንታዊ መጽሐፍ አሳተመ። እርሱ እንደሚለው ከሚከተሉት ሶስት አማራጮች አንዱ እውነት መሆን አለበት። አንደኛ፣ ስልጣኔዎች ይጠፋሉ። ማንኛውም ስልጣኔ እንዲህ ያለውን የኮምፒውተር ቴክኖሎጂ ሙሉ አጽናፈ ሰማይን የመፍጠር ሳይደርስበት በፊት በጦርነት፣ በበሽታና ወይም በተፈጥሮ አደጋ ይጠፋል። ይህ ማለት እኛም በቅርቡ እንጠፋለን ማለት ነው። ሁለተኛ፣ ፍላጎት አይኖራቸውም። የሰው ልጆች ቴክኖሎጂው ላይ ቢደርሱም እንኳ የራሳቸው ንቃተ ህሊና ያላቸውን ፍጥረታት በ simulation የመፍጠር ስነ ምግባራዊ ወይም ባህላዊ ፍላጎት አይኖራቸውም። ምናልባት እንዲህ ማድረጉ ኃጢአት ወይም ኢሰብአዊ እንደሆነ ያስቡ ይሆናል። ሶስተኛ፣ እኛ አሁን ያለነው በአንድ የላቀ ስልጣኔ በተሰራ simulation ውስጥ ነው። የቦስትሮም logic እንዲህ ነው። አንዴ አንድ ስልጣኔ ይህንን ቴክኖሎጂ ከፈጠረ በቢሊዮን የሚቆጠሩ አነስተኛ simulation ኖችን ይፈጥራል። ለምሳሌ የእኛን ታሪክ ለማጥናት ሲሉ የ21ኛው ክፍለ ዘመን ምድር የሚል game ይሰራሉ። አሁን አስቡት፣ እውነተኛው ዓለም አንድ ብቻ ነው። Simulation ኖቹ ግን ቢሊዮኖች ናቸው። በ simulation ውስጥ ያሉት ፍጥረታትም እውነተኛ ነን ብለው ያስባሉ። ታዲያ በስታስቲክስ ስሌት መሰረት እኛ አሁን በተሰማን እውነታ ውስጥ ሆነን በቢሊዮን simulation ኖች ውስጥ የመሆን ዕድላችን ከእውነተኛው ዓለም የመሆን ዕድላችን በቢሊዮን እጥፍ ይበልጣል። በሌላ አነጋገር እኛ እውነተኛ አለመሆናችን በ logic በይበልጥ ተቀባይነት አለው። ይህ ሐሳብ ታዲያ ለ philosopher ኦች ብቻ አይደለም። አንዳንድ ሳይንቲስቶች በዓለማችን ላይ የኮምፒውተር ኮድ የሚመስሉ ነገሮችን እናገኛለን ይላሉ። Quantum physics በተለይ ለዚህ ሐሳብ ትልቅ ፍንጭ ይሰጣል። በኳንተም ዓለም ውስጥ አንድን አቶም ትኩረት ሰጥተን ስንመለከተውና ሳንመለከተው ባህሪው ይለወጣል። አንድ አቶም እኛ እስከማናየው ድረስ የትም ቦታ ለመሆን ይችላል። ይህ ልክ በ video game ውስጥ ተጫዋቹ ወደሚመለከተው አቅጣጫ ብቻ ምስሉ render እንደሚያደርገው አይነት ነው። ኮምፒውተሩ የሁሉንም ፕላኔቶች ምስል ባንዴ አይፈጥርም። እኛ ስንመለከት ብቻ ይፈጥራቸዋል። ይህ data ን ለመቆጣጠር የሚደረግ ዘዴ ነው። ለምሳሌ ለምን የብርሃን ፍጥነት 300,000 ኪሎ ሜትር በሰከንድ ተገደበ? ይህ ልክ በኮምፒውተር ፕሮግራም ውስጥ እንዳለ maximum processing speed ገደብ ይሆን? ኮምፒውተሩ ከዚያ በላይ ፍጥነት ያለው data ማስተናገድ ስለማይችል speed limit አደረገብን? አጽናፈ ሰማይ ሙሉ በሙሉ በሂሳብ ቀመሮች የተገነባ መሆኑ ዓለማችን ዲጂታል መሆኗን ይጠቁማል ይላሉ። በዓለማችን ላይ ያለው ትንሹ ርዝመት የፕላንክ ርዝመት ይባላል። ከዛ በታች ምንም ነገር የለም። ይህን ሐሳብ በመናገር የሚታወቀው የቴስላና የኤክስ ባለቤት ኤሎን ማስክ ነው። እርሱ በ2016 በአንድ ኮንፈረንስ ላይ እንዲህ ብሏል። የሰው ልጅ የቴክኖሎጂ እድገት ከቀጠለ ከእውነታው የማይለዩ game ኦችን መስራታችን አይቀርም። እኛ በእውነተኛው ዓለም ውስጥ የመሆን ዕድላችን ከ1 ቢሊዮን አንድ ብቻ ነው። ይህ ንግግር ዓለምን አነጋግሮ ነበር። ነገር ግን ጥያቄው እዚህ ጋር ነው። ዓለማችን simulation ከሆነ ተጫዋቹ ማን ነው? ምናልባት እኛ ራሳችን የወደፊት ስሪቶቻችን ነን? ወይም የራሳችንን ታሪክ ለማጥናት የ21ኛው ክፍለ ዘመን ምድር የሚል game ውስጥ ገብተን እየተጫወትን ይሆን? ይህ ሐሳብ ያስፈራል፣ ነገር ግን ደግሞ ያስደንቃል። በአንድ በኩል የሕይወታችን ትርጉም በኮምፒውተር ውስጥ ያሉ data መሆኑን ያስተምረናል። ነገር ግን እውነታው ምንም ይሁን ምን አሁን ያለንበት ሕይወት ለእኛ እውነተኛ ነው። ስናዝን ሐዘኑ እውነተኛ ነው። ምናልባት አንድ ቀን የ game ኡ መጨረሻ game over ሲሆን እውነቱን እናውቅ ይሆናል። ነገር ግን እኔ ተራኪያችሁ እውነት ውስጥ ያለንና እውነትም በውስጣችን ያለ ወደ እውነትም እንደምንሄድ ይሰማኛል፣ አምናለሁም። እናንተስ ምን ይመስላችኋል? ዓለማችን በእርግጥ በኮድ የተገደበች ናት ወይስ እውነት? በሕይወታችሁ ላይ ያልተለመደ የማይታመን ክስተት አጋጥሟችሁ ያውቃል? ሐሳባችሁን comment ላይ አኑሩልኝ። ሰላም።